ቢስሚላህ ራህማን ራሂም። ጀዛከላህ ኸይር ኡስታዝ ካሚል ሸምሱ። እንግዲህ እስከማውቀው ድረስ ለመጀመሪያ ጊዜ የተሳተፍክበት የበድር ጉባኤ ይመስለኛል እና እንዴት አገኘኸው የዘንድሮውን ጉባኤ?
ብስሚላህ ራህማን ራሂም። የበድር ጉባኤ ላይ ያው እንዳልከው የመጀመሪያ ጊዜ ነው የተሳተፍኩት። በተለያየ ጊዜ በተለይ አምና ጥሪ ተደርጎልኝ ነበር። በተለያየ ምክንያት መምጣት አልቻልኩም። ያው በድርም ከነበረበት ተጨባጭና እዛም እዚህም ከሚነሱ ነገሮች ግን ዘንድሮ መጥቼ ያለውን ተጨባጭ በአይኔ ማየትም ጭምር ስለፈለግኩኝ ለአላህ መሳክቶ ቪዛም ተገኝቶ መጥቻለሁኝ። አምና የመጣሁ ጊዜ አላገኘኋቸውም። Actually October ላይ መጥቼ ነበር። ኮንቬንሽኑ እኔ ከሞላ ጎደል ጥሩ ነው ብዬ ነው የማስበው። አንደኛ ማህበረሰባችንን ሰፋ ባለ መልኩ ከተለያየ state የመጣ ማህበረሰባችንን ማግኘት መቻላችን ራሱን የቻለ አንድ ትልቅ ነገር ነው። በድር ለዚህ ምክንያት ሆኗል። ምክንያት ከመሆኑም በላይ ደግሞ በድር ምናልባት በጣም በአሁኑ ሰዓት የተዳከመበትና በጣም ይጠበቅበት ከነበረው በላይ እጅግ ዝቅተኛ በሆነ ደረጃ ላይ የነበረበት ሁኔታ ላይ እንደነበር ከተለያዩ ነገሮች መረዳት ችያለሁ። በዚህኛው ኮንቬንሽን ላይ ግን ለሙስሊሙ ማህበረሰብ፣ እዚህ ውጪ ላለው፣ በተለይ በ North American ላለው ሙስሊም ማህበረሰብ የተሻለ ተስፋ የታየበት፣ ወደ አንድነት የመምጣት ሁኔታ በተጨባጭ የታየበትና በድርም ሆነ ያሉን ተቋሞች በተሻለ መልኩ ሪፎርም አድርገን ለውጠን ለማህበረሰቡ ተደራሽ በሆነ መልኩ የሚደራጁበትና አሳታፊ የሚሆኑበት ሁኔታ ላይም በተናጠልም ሆነ በመድረኮቹ ላይ መልእክትን በማስተላለፍ በመወያየት የተሻለ ነገር አድርገናል ብዬ አስባለሁኝ። ከዚህ አንጻር የዘንድሮ የበድር ኮንቬንሽን እኔ ከዚህ በፊቶችን በትክክል ባላቃቸውም ይሳተፉ ከነበሩ ሰዎች አንጻር ስመለከት ከቁጥርም ከተሳትፎ አንጻርም የተሻለ ነው የሚል ነገር ነው ያለው ማለት ነው።
እንደው እንደ አጠቃላይ በድርም ሆነ ሌሎች ድርጅቶች ዲያስፖራ ላይ ለሙስሊሙ ማህበረሰብ ተጨባጭ የሆኑ ስራዎችን ከመስራት፣ በተለይ አሁን እንደሚታየው ከሀገር ቤት መስመር እየያዘ ነው። ከሀገር ቤቱ ይልቅ እዚህ ላለው ማህበረሰብም በተጨባጭ የሚጠበቅባቸውን ያህል አገልግሎት እንዲሰጡ በእርግጥ መድረክ ላይ ያስተላለፍካቸው ነገሮች ቢኖሩም እንደው በጠቅላላ ደግሞ የመድረኩን ፕሮግራም ያልተከታተሉ አድማጭ ተመልካቾች ይኖራሉና ምንድን ነው ያለ ሀሳብ?
ያለኝ ሀሳብ በድርም ሆነ በውጭ ያሉ የኢትዮጵያ ሙስሊሞች community ዎች ወይም በእነሱ ስር ያሉ ድርጅቶች ራሳቸውን ካለው ተጨባጭ ጋር ማስኬድ መቻል አለባቸው። ይህ ማለት አንድ ማህበረሰብ ያለ ተቋም ምን ያክል ቁጥሩን ቢበዛ ወዴትም ሊደርስ አይችልም እና የዚህ ማህበረሰብ ቁጥር መብዛት ብቻ በራሱ ለውጥ ሊያመጣ አይችልም። መደራጀት መቻል አለበት። Umbrella የሆኑ organization ኖች ሊኖሩት ይገባል። ይሄንን ማህበረሰብ በተሻለ መልኩ ለመምራትና ማህበረሰቡን በተለያዩ ሀገራዊ፣ ዓለም አቀፋዊ ጉዳዮች ላይ እንዲሳተፍ ለማድረግ ጠንካራ ተቋማት መኖር መቻል አለባቸው። ያሉ ተቋማት ብቻቸውን በቂ ናቸው ብዬም አላስብም። ምክንያቱም እነዚህ ተቋማት ራሳቸው headquarter ኖሯቸው፣ አንድ ቦታ ላይ main ዋና መስሪያ ቤት ኖሯቸው፣ በየ state ኦቹ ላይ ደግሞ ለማህበረሰቡ ተደራሽ ሊሆኑ የሚችሉ ቅርንጫፎች ቢኖሯቸው በተሻለ መልኩ ይሰራሉ ብዬ አስባለሁኝ። እንደ አጠቃላይ እነዚህ ተቋማት በዚህ በነበሩበት አካሄድ ከሄዱ fail ያደርጋሉ። ከዚህ በኋላ ሊቀጥሉ አይችሉም። ይሄን አስምሬ መናገር እችላለሁኝ። ምክንያቱም ዓለማችን በፈጣን ለውጥ ላይ ነው ያለችው። የድርጅታዊ አወቃቀር፣ አመራር፣ አደረጃጀት እና ድርጅት የሚመራበት ሳይንስ እንኳን ከጊዜ ወደ ጊዜ እየተሻሻለ ያደገ፣ ሰዎች ዲግሪያቸውን የሚያጠኑበት፣ ማስተርሳቸውን የሚያጠኑበት፣ እስከ PhD organizational management ብሎ ጥናት የሚያደርጉበትና certify የሚሆኑበት ተጨባጭ ነው ያለው። ስለዚህ ጠንካራ ድርጅቶች ይቀጥላሉ። በዚህ ሳይንስ ያልተመሩ ድርጅቶች ደግሞ እየወጡ ይሄዳሉ ማለት ነው። እነዚህ እኛም ለነዚህ ወንድሞቻችን ስናስተላልፍ፣ እኔ በግሌ ሳስተላልፍም የነበሩ፣ ሌሎች ወንድሞችም ሲያስተላልፉ የነበሩት መልእክት ምንድን ነው? እነዚህ ድርጅቶች ድርጅታዊ ቁመና ሊኖራቸው ይገባል። ምን ማለት ነው ድርጅታዊ ቁመና ስንል? አንድ ድርጅት የራሱ የሆነ vision ሊኖረው ይገባል። Vision ከሌለው የዛሬ አመት፣ የዛሬ 2 አመት፣ 3 አመት፣ የዛሬ 5 አመት፣ የዛሬ 20 አመት እዚህ ቦታ ላይ መድረስ እፈልጋለሁ የሚል ራዕይ ሊኖረው ይገባል። Vision፣ ሩእያ ሊኖረው ይገባል ማለት ነው። So ይህንን ወደዚህ vision የሚያደርሱት ደግሞ mission ኖች፣ objective ኦች እና የተለያዩ ግቦች ሊኖሩት ይገባል። ከዛ በኋላ እነዚህን የሚጠብቅበት ደግሞ values፣ እሴቶች ሊኖሩት ይገባል። በዚህ መልኩ ድርጅቶቹ ራሳቸውን update አድርጎ ራሳቸውን በዚህ frame ውስጥ የማይመሩ ከሆነ ተደራሽ ሊሆኑ አይችሉም፣ ሊቀጥሉም አይችሉም ማለት ነው። ስለዚህ ያሉ ድርጅቶቻችን ከግለሰብ ብብት ስር መውጣት መቻል አለባቸው። እኔ boldly በመድረኩ ላይም እንደተናገርኩኝ ግለሰቦች የግለሰቦች የግል ሀብት ወይም የግል ንብረት ተደርጎ ሊታስቡ ወይም ሊታዩ አይገባም። እነዚህ ድርጅቶች ህዝባዊ ድርጅቶች ናቸው። አቅም ባላቸው ሰዎች በየጊዜ እየተፈተሹ መመራት መቻል አለባቸው። በሆነ interval ሰዎች መቀያየር መቻል አለባቸው። ምናልባት እዚህ ዲሞክራቲክ በሆነ አሜሪካ ነገር ውስጥ መንግስቱ እንኳን በየ4 አመቱ ምርጫ ይደረጋል። በይሁንታ ምናልባት ሁለተኛ ዙር ይጨመርለትና 8 አመት ሊመራ ይችላል። ስለዚህ እነዚህ ድርጅቶቻችንም ዲሞክራት መሆን መቻል አለባቸው። ዲሞክራሲ በውስጣቸው መኖር መቻል አለበት። ሰዎች በሚፈልጉት አቅጣጫ የሚመሩት ወይም የሚያሽከረክሩት ከሆነ ሊያድግ አይችልም፣ ተደራሽ ሊሆን አይችልም፣ አዳዲስ ነገሮችን ማየት አይቻልም ማለት ነው። ስለዚህ አሁን እኔ በጣም ከሚያሳዝኑኝ ነገሮች በድርም፣ ፈርስት ሂጅራም፣ ሰላም፣ ሌሎችም በተለያየ አካባቢ ያሉ ድርጅቶች የቆጠሩት እድሜ በጣም ብዙ ነው። 10 ምናምን ዓመት በላይ፣ ግማሹ በድር 19 ዓመት፣ ፈርስት ሂጅራ 30 ምናምን 3 ዓመት፣ ሌሎችም እንደዚሁ ከ10 ዓመት በላይ እድሜ ያስቆጥረዋልና ከአቻ ድርጅቶች ጋር ራሳቸውን ምን ያክል ገምግመው ያውቃሉ? ምክንያቱም እዚህ ሀገር ላይ ብዙ ነገሮች፣ ብዙ infrastructure ኦች አሉ፣ ብዙ ምሁሮች አሉ። ድርጅት እንዴት እንደሚመራ consult የሚያደርጉ፣ የሚመክሩ፣ ዲዛይን የሚያደርጉ ብዙ ሰዎች አሉና ከዛ አንጻር ከተቋቋሙ ጊዜ ወዲህ ጀምሮ ለማህበረሰቡ ቋሚ የሆነ ሊታይ የሚችል፣ ወደ ትውልድ ሊተላለፍ የሚችል ምን ሰርተዋል? ስንት ትምህርት ቤቶች አሏቸው? ከ KG ጀምሮ high school እስከ ዩኒቨርሲቲ ድረስ ትምህርት ቤቶች አሏቸው። ይሄ መፈተሽ መቻል አለበት። ስንት library ዎች አሏቸው? ስንት መስጂዶች፣ ብዙ ሁሉ ነገሮችን በውስጡ ያቀፈ መስጂድ ምን ያክል መስጂዶች አሏቸው? ምን ማለት ነው? ለምሳሌ እዚህ ሀገር ያሉ መስጂዶች፣ እኔ አንዳንድ ሙስሊም community መስጂዶች ያልሆኑትን በዲሲ፣ በኢንዲያና፣ በኤልኤ፣ በሎስ አንጀለስ በተለያዩ ቦታዎች ላይ አይቻለሁኝ። መስጂድ ሲባል full የሆነ ፓኬጅ ነው ውስጡ ላይ ያለው። መስጂድ ነው፣ ክሊኒክ አለው፣ library አለው፣ የህፃናት መጫወቻ ቦታዎች አሉት፣ ጂም አለው፣ parking አለው፣ እንግዳ ማረፊያ ቦታ አለው፣ ሬስቶራንት አለው፣ ካፌ አለው፣ ሱቆች አሉት። በቃ አስፈላጊ የሆነ አንድ ሰው እዛ ገብቶ እንደው የተወሰነ ጊዜ ይቀመጣሉ ብሎ ብል የሆነ ራሱ ማድመጥ ፈልግና በሆነ time ላይ እንደው ተፈኩር አረጋለሁኝ ብሎ ቢያስብ እዛ ሄዶ ቢቀመጥ በቂ የሆኑ facility ዎች አሏቸው። የኛ እነዚህ community ዎች እንደዚህ አይነት መስጂዶች አሏቸው? አላየሁም፣ የላቸውም፣ ቢሮም የላቸውም። አንዳንድ ጊዜ በጣም በሚያሳዝን መልኩ የምትሰማው እነሱም እንደሚናገሩት እንደው ሙስሊሙን ቁጥር የሚመጥን ቢሮ የላቸውም። አባላቶቻቸውስ simple example ዲሲ አካባቢ፣ ቨርጂኒያ፣ ሜሪላንድን ጨምሮ 30,000 አካባቢ የሚጠጋ የኢትዮጵያ ሙስሊም አለ።
ሙስሊም የሆኑ ኢትዮጵያውያን ወደ 30 ሺህ አካባቢ ይጠጋሉና እነዚህ የት ድርጅቶች ውስጥ አባላት ናቸው? እነዚህ እዛ አካባቢ ያሉ ወንድሞቻችን እንደው 1000 2000 አባላት፣ ቋሚ አባላት እንኳን አሏቸው። ስለዚህ እነዚህ ድርጅቶቻችን ራሳቸው እንኳን በአንድ እግር አልቆሙም ማለት ነው። አንዳንድ ጊዜ እኛ ከነሱ የምንጠብቀው ልክ እንደ ለምሳሌ እስራኤል ሀገር ላይ እስራኤል የሆነ ነገር ስታደርግ እዚህ ያለው lobby group AIPAC እና የመሰሉት አሜሪካን politics እንኳን ለነሱ በሚጠቅም መልኩ የሆነ ነገር ያደርጋሉ። አርመን፣ ሌሎች ሀገራትም በዚሁ መልኩ ማለት ነውና የኛዎቹ እንኳን በዚህ ሀገር politics እና በዚህ ሀገር መንግስት ላይ የሆነን ተጽዕኖ አሳድሮ ሀገሪቷ ላይ ስለሚደረገው ጉዳይ ልክ ያልሆነን ልክ አይደለም ብሎ እንዲቃወም፣ ሰብአዊ መብትን በሚመለከት የተለያዩ ችግሮች እንኳን በሚከሰቱበት ሰዓት ድምጽ ኖሯቸው የዚህን ሀገር መንግስት ጆሮ አግኝቶ እዛ ሀገር ላይ የሆነ ነገር ለማድረግ እንኳን አቅሙ የላቸውም። ለምን? ስላልተደራጁ ማለት ነውና ከዚህ በኋላ እነዚህ አባቶች ሊመሰገኑ ይገባል። ይህን ድርጅት አቋቁመዋል፣ መስርተዋል፣ እስከዚህ ድረስ አደርሶታል። ግን ቋሚ ሰራተኛ ሊኖረው ይገባል። ቋሚ staff ሊኖራቸው ይገባል። በቂ የሆነ ስራ ሊሰራ የሚችል አባላት ሊኖራቸው ይገባል ማለት ነው። ቋሚ ሰራተኛ ሊኖራቸው ይገባል። ሴቶችን እንዴት ነው እያሳተፉ ያሉት? ምን ያክል ሴቶችን የሚያሳትፉ department ኦች አሏቸው ድርጅቶቻቸው ስር? ወጣቶችን የሚያሳትፉ፣ ህፃናትን care የሚያደርጉ ምን ያክሎች አሉ እዛ ቦታ ላይ? ስለዚህ ከዚህ አንጻር እነዚህ ድርጅቶቻችንን ቆም ብለን በአግባቡ ስንገመግማቸው በጣም ብዙ እንደሚቀራቸው ነው የምረዳውና በዚህ ኮንቬንሽን ላይም የተላለፈው መልእክት ይህ ስለሆነ እርስ በርስ ከመሻኮት፣ እርስ በርስ ከመነታረክ፣ ከመጨቃጨቅና ከመጠላለፍ ተወጥቶ በጋራ ሆኖ አንድ ላይ ለሀገር የሚጠቅም፣ ለወገን የሚጠቅም፣ እዚህ ያለው ማህበረሰብ ብዙ አደጋ ስር ነው ያለው። በነገራችን ላይ አሜሪካን ውስጥ ያለው ሙስሊም ማህበረሰብ ብዙ የተጋረጡበት አደጋዎች አሉ። ምክንያቱም ልጆቹን በአግባቡ በዲሲፕሊን ለማሳደግ እየተቸገረ ነው ያለው። ምናልባት እዚህ ያለንበት state ላይ LGBT ምን ያክል ትልቅ ተጽዕኖ ፈጥሮ ይሄ የ gay ማህበረሰብ ወዴት እየሄደ እንደሆነ ይቻል ነበርና እነዚህ ድርጅቶቻችን ከዚህ በኋላ በነበሩበት ሁኔታ የሚቀጥሉ ከሆነ መቀጠል አይችሉም። ህዝቡም እንዲቀጥሉ ሊፈቅድላቸው አይገባም። ህዝቡን ኃላፊነቱ መወጣት መቻል አለበት። ወጣቱ መሳተፍ መቻል አለበት። ምሁሩ መሳተፍ መቻል አለበት። ብዙ ሳይንቲስቶች የተለያዩ እዚች ሀገር ታላላቅ ከናሳ ጀምሮ እስከ ቦይንግ ድርጅት እስከ ተለያዩ ድርጅቶች ውስጥ በ advisory፣ በ technical፣ በተለያየ መልኩ በ management የሚሰሩ ምሁራን፣ ለዚች ሀገር እንኳን እንደው backbone የሆኑ ሰዎች ባሉበት ተጨባጭ ላይ እነዚህ እስላማዊ ድርጅቶች እንደዚህ አሳፋሪ በሆነ ደረጃ ላይ ሲገኙ ስታይ ያመሃል። Anyway ሀገር ቤትም ለውጥ እየተደረገ ነው። መጅሊስ እየተቀየረ ነው። የተለያዩ እስላማዊ ድርጅቶች ማህበራት